በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እንደርሱ እንደ አምላካችን ፈቃድ ወደ እያንዳንዳችን ልቦና በዚህ መልኩ በማህደረ ተዋሕዶ ማለት ነው አምላካችን የሚያስተምረንን የዛሬውን መርሃ ግብራችንን በዩቱብም ሆነ በፌስቡክ በዋትሳፕም ሆነ በቴሌግራም የምናደምጠውን ከመጀመራችን በፊት ማለትም በያዝንበት ወይም በያዝነው ርዕሰ ጉዳይ ከመነጋገራችን በፊት እስኪ ቀጣዮቹን የአባቶቻችን ምክር በቅድሚያ እናድምጥ። ተስፋን በተመለከተ ምንም እንኳን መንፈሳዊ ሕይወትህ ደካማ ቢሆንም ተስፋ አትቁረጥ። ተስፋ መቁረጥ ዲያብሎስ በእጆቹ ትወድቅ ዘንድ ሞራልህን የሚያዳክምበትና ችሎታህን የሚያጠፋበት ውጊያ ነውና። አቡነ ሽኖዳ። ማንኛውም ነገር ጌታን መጠየቅ ሳትፈልግ ብዙ ኃጢአት ከሰራው በኋላ እንዴት ጸሎቴን ከአምላኬ መልስ እቀበላለሁ አትበል። እንዲህ አይነት ሐሳቦችን ቦታ አትስጣቸው። ነገር ግን በሙሉ ልብህ ወደ ጌታ ተመለስ። ያለ ማመንታትም ጠይቀው፣ የተትረፈረፈ ምሕረቱን ትማራለህ። እረኛው ሄርሞን። ከጸሎት ጋር በተያያዘ ደግሞ ነገሮች ሁሉ አንተ እንደምትፈልጋቸው እንዲሆኑ አትመኝ፣ እግዚአብሔርን እንደሚያስደስቱት እንጂ። እንዲህ ከሆነ የማትታወክና በጸሎትህም ጊዜ አዘውትረህ የምታመሰግን ትሆናለህ። አባ ኔለስ። እንዲሁም ከጥንቃቄ ጋር በተያያዘ ደግሞ የኃጢአት መጀመሪያና መንደርደሪያው ግድ የለሽነት ወይም አለመጠንቀቅ ነው። አባ ጴሜን። ሌላው እንደ እግዚአብሔር ፈቃድ ደግሞ ለዛሬ የምናየውና የመጨረሻው ከያዝንበት ጉዳይ ጋር የሚሄድልን ሰው ስራውን የሚፈጽምባቸው ወይም ፍጹም የሚሆንባቸው ማዕረጋት ሶስት ናቸው። የመጀመሪያይቱ የወጣንያን ማዕረግ ንጽሐ ስጋ ናት። ማር ይስሐቅ። እንግዲህ ንጽሐ ስጋን ይዘን እንዴት መቀጠል እንዴት መኖር እንዳለብን መንፈሳዊ ሕይወታችንን ለሱ ለአምላካችን አስረክበን ሕይወታችን ሁሉ ለሱ የተገለጠ ሆኖ በንጽህና በቅድስና መመላለስ ካለብን ጉዳዮች አንዱ ኦርቶዶክሳውያን በተለይ ወጣቶች በተዋህዶ እምነት ውስጥ ያለን እግዚአብሔር አምላካችንን በቸርነቱና በምሕረቱ ደጅ የምንጠና ሁሉ ወደ ጋብቻ ወደ ትዳር ለመሄድ የምናስብ በዚያ ሕይወታችን እንዲወሰንልን ለሱ ለአምላካችን ደጅ የምንጠና ሁሉ ምን አይነት ሕይወት ከጋብቻ በፊት መኖር እንዳለብን በንጽህና መመላለስ እንዳለብን ከሚያጠይቁት ርዕሰ ጉዳዮች አንዱ የሆነውን የኦርቶዶክሳውያን ወጣቶች የተቃራኒ ጾታ ግንኙነት ከመፈቃቀድና ከመጠናናት አንጻር በሚል ርዕስ ያገኘነውን የዛሬውን መርሃ ግብራችንን ነው እየተከታተልን በዚህ ጉዳይ የምንማማረውና በዚህም አምላካችን በቸርነቱ እንዲያጸናን ፍቅሩ እንዲያበዛልን በቅድስና ተመላልሰን እሱ የወደዳትን ደገኛ ክብር ለማየት እንዲያበቃን በልባችን ጉልበት ተንበርክከን ይህንን ትምህርት የምናደምጠው። ይህን የጽሁፍ መልእክት ያገኘነው የተጻፈው በመላከ ኤዶም ቀሲስ ኤፍሬም እሸቴ ነው። እሳቸው ደግሞ በአሁኑ ሰዓት የአደባባይ ፌስቡክ የምታውቁ እንግዲህ አደባባይ ፌስቡክ ነበራቸው። በተጨማሪ ደግሞ አሁን አደባባይ ሚዲያ በሚል በስፋት ስለ ሀገራችን ስለ ኢትዮጵያ የሁላችንም ስለሆነች ኢትዮጵያ በአደባባይ እንዘግባለን በሚል በስፋት የጀመሩት መርሃ ግብር አለ። ይህንኑ እንደው ለመጠቆም ወደን ነው። መርሃ ግብሩ መጨረሻ ላይም እንደዚሁ በድጋሚ እናስታውሳችኋለን። ወደ ነገረ ጉዳያችን እንግባ። የኦርቶዶክሳውያን ወጣቶች የተቃራኒ ጾታ ግንኙነት ከመፈቃቀድና ከመጠናናት አንጻር አደራ ይህን ነገር ብዙዎቻችን የምንፈተንበት ነው። ብዙዎቻችሁም ትጠይቃላችሁ። በተለይ ወደፊት ለሚመሰረተው ትዳር ዛሬ ያለን ቀዳሚ ትዳር ወይም ደግሞ ቅድመ ጋብቻ ያለን ህይወታችን ስለሆነ ሁሉ ነገር መወሰን የምንችለው በዚህ ጉዳይ ያለውን መልእክት በአጽንኦት እንድንከታተል ከወዲሁ ለመጠቆም እንወዳለን። የክርስቲያናዊ ኑሯችንን ሁኔታ በተመለከተ የተለያዩ ጉዳዮችን እስከ ዛሬ ድረስ ስናነሳ ቆይተናል። ለዛሬም ይህንኑ በተመለከተ አንዳንድ ጊዜ በቅድመ ጋብቻ የሚፈጠር የተቃራኒ ጾታ ግንኙነትን የተመለከቱ በተለይም ግንኙነትን ስለመጀመር፣ ግንኙነትን ስለማቋረጥ፣ ስለመማማል፣ ስለመከዳዳት፣ ቃል ስለመገባባት፣ ቃልን ስለማጠፍ ወዘተ የተለያዩ ሰዎች የተለያዩ ጥያቄዎችን ያነሳሉ። በዚሁም ጉዳይ በዚህ መልእክትም ደግሞ የተወሰኑትን በርዕስነት እያየን የምንከታተለው ይሆናል። ብዙ ወጣቶች በተለያዩ ምክንያቶች ከእድሜ አቻዎቻቸው ጋር ግንኙነት ይጀምራሉ። ይህ የጀመሩት ግንኙነት ጊዜ የሚገታው ምንም አይነት እንቅፋት ፍቅራቸውን የሚያደናቅፍ ጊዜ የሚገታውና ምንም አይነት እንቅፋት ፍቅራቸውን የሚያደናቅፍ አይመስላቸውም። ስለዚህም ይማማላሉ። መጽሐፍ ቅዱስ ገልጠው የቤተ ክርስቲያን በር ከፍተውና ዘግተው ወይም ወደ ታወቁ ገዳማት ሄደው ቃል ይገባባሉ።
አንዳንዶቹ የንስሐ አባት ሳያውቀው ቤተ ክርስቲያን ሳታዝ የራሳቸውን ስርዓት ፈጥረው አብረን ቆረብን ይላሉ። በአንድ ቀን በአንድ ቦታ መቆረባቸውን እንደ ቃል ኪዳን ይቆጥሩታል። ጊዜ አልፎ ከዚህ ሐሳባቸው መውጣት ሲጀምሩ ዙሪያው ገደል ይሆንባቸዋል። የተማማሉትን መሐላ፣ የገቡትን ቃል ኪዳን ወጥመድ እንደ ወጥመድ ይመለከቱታል። እናም ምን ይሻለኛል ይላሉ። መውጫ ቀዳዳ ይፈልጋሉ። ገሚሶቹ በራሳቸው ፈቃድ የራሳቸውን መንገድ ይከተላሉ። አንዳንዶቹ ግን ኃጢአት የሰሩ ስለሚመስላቸው የሚያደርጉት ይጠፋባቸዋል። በእነዚህ ወጣቶች ግንኙነት ውስጥ የተሳሳተው ነገር ምንድን ነው? ምን ማድረግስ ነበረባቸው? ይህ ጽሑፍ እነዚህን መሰረታዊ ጥያቄዎች ለመመለስ ይሞክራል። ወጣትነት የውሳኔ ዕድሜ ነው። የተለያዩ ውሳኔዎች የሚወሰንበት አስቸጋሪ ጊዜ ነው። በዚህ ቁርጥ ጊዜ የሚፈጸሙ ስህተቶች መዘዛቸው ለኋለኞቹም ዓመታት ይተርፋል። መልካሞቹ ውሳኔዎች ደግሞ ፍሬያቸው ተዝቆ አያልቅም። ይህም ወጣትነት በማንኛውም ሰው ሕይወት ውስጥ የሚኖረውን ጉልህ ስፍራ ያመለክተናል። ትምህርት ለመማር፣ ስራ ለመስራት፣ ዳገቱን ወጥቶ ቁልቁለቱን ወርዶ ራስን ለማሸነፍ ወጣትነት አመቺ ነው። የትዳር ጓደኛን ለመምረጥ፣ ጥሩ ቤተሰብ ለመመስረት፣ ጎጆ ለመውጣት ወጣትነት ትክክለኛ ዕድሜ ነው። ግን እንዴት? መልካም ትዳር መስርቶ እግዚአብሔርን እያመሰገኑ በደስታ በተድላ ለመኖር የሁሉም ሰው ምኞት ነው። ወደዚህ ለመድረስ ግን ብዙ አስቸጋሪ ነገሮች ይገጥማሉ። በተለይም ራስን በንጽህና ጠብቆ ለመኖር ለሚወስን መንፈሳዊ ሰው ቅድመ ጋብቻ ያለው ሕይወት አስቸጋሪ የሚሆንበት ጊዜ ይበዛል። ስለዚህም ትልቅ ጥንቃቄ ይጠይቃል። በእግዚአብሔር ቸርነት፣ በቅዱሳን አማላጅነት፣ በትምህርተ ቤተ ክርስቲያን መሪነት ካልሆነ በስተቀር መሰናክሉን ለማለፍ አዳጋች ነው። ነገር ግን በቅዱሳን ጸሎት፣ በመላእክቱ ጥበቃ፣ ከሁሉም በላይ ደግሞ በወደዳትና በመረጣት በእናቱ በወላዲተ አምላክ ጸሎትና አማላጅነት የሚታደገን አምላካችን አይተወንምና በቸርነቱ ይጎበኘናል። ይሁን እንጂ እግዚአብሔር ቸር ነው እያልን ራሳችንን ጥለን ተዘልለን መቀመጥ አይገባንምና እርሱ በሰጠን አእምሮ ተጠቅመን ራሳችንን መጠበቅ ያስፈልገናል። ይህንንም ለመረዳት ያስችለን ዘንድ ቅድመ ጋብቻ ሊመጡ ስለሚገባቸው ወይም ይገባቸዋል ብለን ስለምናስባቸው ሁለት መሰረታዊ ጉዳዮች እናነሳለን። ስለ መፈቃቀድና መጠናናት። ሁለት ወጣቶች አብረው ለመኖር ከመወሰናቸው አስቀድሞ መፈቃቀድ አለባቸው። ለመፈቃቀድ ደግሞ አንዱ ሌላውን ማወቅ ይኖርባቸዋል ብለን እናስባለን። ማወቅ ይኖርባቸዋል ብለን ሌላ ሰው ለእነርሱ ተገብቶ የሚወስን ካልሆነ በስተቀር። ለዚህም ደግሞ ወጣቶቹ የሚመለከቷቸው የተለያዩ መስፈርቶች ይኖራሉ። ከሁሉ የሚበልጠውና ምንም ጊዜ የማይለውጠው ግን ሃይማኖት ነው። ይህንን ሁሉ ተመልክተው አንዱ ሌላውን የራሳቸው ለማድረግ ሲመርጡ መፍቀዳቸውን ይገልጣሉ። ይህ አንዱ ሌላውን የወደፊት የትዳር አጋሩ አድርጎ ለመቀበል የሚወስነው ውሳኔ መፈቃቀድ ልንለው እንችላለን። መፈቃቀድ አእምሮን ሰብስቦ በአንድ ሰው ላይ ለማድረግ ያስችላል። ልቡና ወጪና ወራጁን በሙሉ ከመመልከት ተቆጥቦ በአንድ ላይ ያርፋል። እርሱም ብቻ ይመለከታል። ወዲህ ወዲያ ማለቱን ያቆማል። ይህም ያንን የፈቀዱትን ሰው ለማወቅ እድል ይሰጣል። ደካማም ሆነ ጠንካራ ጎኑን ለማጥናት ያስችላል። የምንኖረው እውነተኛው ከሐሰተኛው፣ ጥሩ ከመጥፎው በተደበላለቀበት ዓለም ነውና መንፈሳውያን ወጣቶች ለጓደኝነት የሚቀርቡላቸውን ጥያቄዎች ሁሉ ከመቀበላቸው በፊት ጥንቃቄ ሊያደርጉ ይገባቸዋል። የተለያዩ ሰዎች ጥያቄያቸውን የሚሰነዝሩት ለተለያዩ ዓላማ ነውና ለአብነትም የሚከተሉትን ሶስት ጥያቄዎችን እናንሳ። አንደኛ፣ የወንድ ወይም የሴት ጓደኛ አላቸው ለመባል ብቻ። ወጣቶች ራሳቸውን ከጥገኝነት አላቀውና በሁለት እግራቸው ቆመው ትልቆች ሆነው መታየት ይሻሉ። በቤተሰብ ውስጥም ቢሆን እንደ ሕፃን መታየት አይፈልጉም። የሌላው ሰው ምክር ሬት ሬት የሚላቸውም ለዚህ ነው። ለራሴ ራሴ ያውቃለሁ ማለት ያበዛሉ። ቀንበራቸውን ሰብረው ከሚወጡባቸውና ለራሳቸው ነጻነትን ከሚያወጁባቸው ነገሮች አንዱ ደግሞ የወንድ ወይም የሴት ጓደኛ መያዝ ነው። ስሙ ራሱ ያስደስታቸዋል። መንገድ ላይ የሚያዩትን፣ በመጽሐፍት የሚያነቡትን፣ በፊልም የሚመለከቱትን ተግባራዊ ለማድረግ ይሻሉ። ከጓደኞቻቸው ጋር ሲጨዋወቱ የሚፎክሩበት ገድል ነውና ዘወትር ያስጨንቃቸዋል። ስለዚህ ወጥተውም ሆነ ወርደው ጓደኛ መያዝ ይፈልጋሉ። ይህ አይነቱ መፈቃቀድ በለጋ የወጣትነት ፍላጎት የሚመራ ነው። ለወደፊቱ ዓላማ ተብሎ የተያዘ ነገር ላይኖረው ይችላል። ጥንቃቄ የጎደለው የበላይ መካሪ የሌለበት በመሆኑ ለጉዳት ያጋልጣል። ብዙ እህቶቻችን ያለ ዕድሜያቸው አርግዘው አበባ ዕድሜያቸውን ባጭሩ የሚቀጩት በዚህ አይነቱ ግንኙነት ተጠልፈው እየወደቁ ነው።
ዘመናችን ከስልጣኔ ጋር ወይም በስልጣኔ ስም አብረው በመጡ የተለያዩ አስተሳሰቦች ተጣቧል። ከነዚህም አስተሳሰቦች መካከል ወጣቶች ገና በለጋ ዕድሜያቸው ስለ ተቃራኒ ጾታ ግንኙነት መጨነቃቸው፣ ለትምህርታቸው ሊሰጡት ከሚገባው ትኩረት ይልቅ ስለዚህ ግንኙነት ማሰባቸው፣ ያለ ዕድሜያቸው መግባት ወደሌለባቸው ሕይወት እንዲገቡ መገደዳቸው ዋነኞቹ ናቸው። ብዙ ሰዎች ገና ከጠዋቱ የተቃራኒ ጾታ ግንኙነት መጀመርን አገር ያወቀው ፀሐይ የሞቀው እውነታ አድርገውታል። ስለዚህም በለጋ ዕድሜያቸው ግንኙነት ከሚጀምሩት ይልቅ የማይጀምሩት ያስገርሟቸዋል። ለዚህም በመንፈሳዊ ሕይወት የሚመላለሱ ወጣቶች የተለያዩ የቃላት ውጊያዎች ሊገጥማቸው ይችላል። ሐዋርያው አስቀድሞ ስለ ሎጥ ሲናገር ጻድቅ ሎጥም በመካከላቸው ሲኖር እያየና እየሰማው ዕለት ዕለት በአመፀኛ ሥራቸው ጻድቅ ነፍሱን አስጨንቆ ነበርና እንዳለ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 7 የሚያዩትና የሚሰሙት ሁሉ የሚያስጨንቅ ሊሆን ይችላል። ነገር ግን የምናመልከውን እናውቃለንና ራሳችንን በትእዛዙ እያጸናን ሰውነታችንን በንጽህና እንጠብቅ። ይህንን አይነቱን ግንኙነት ከመጀመራችን በፊት ዓላማው ይግባን። ይህንን ግንኙነት የመሰረትኩት ለምንድን ነው ብለን ራሳችንን ጠይቅ። የሚያመጣውን ውጤት እንመርምር። ማስቀደም ያለብንን ነገር እንመዝነው። ጉዳዩ ከአቅማችን በላይ ሆኖ ካገኘነው ንስሐ አባቶቻችን፣ ለመምህራነ ቤተክርስቲያን ወይም በመንፈሳዊ ሕይወታቸው አርአያ ለሆኑ ወንድሞችና እህቶች እናማክር። ይህም ሊመጣ ከሚችል ብዙ ጉዳት ይጠብቀናል። እንግዲህ የመጀመሪያው የወንድ ወይም የሴት ጓደኛ አላቸው ለመባል ብቻ ያልነው ይሄ ነው። ሁለተኛው ሩካቤ ስጋን ለመፈጸም ብቻ። አንዳንዶቹ ደግሞ ዓላማቸው አንድ ብቻ ነው። የሌላውን ፈቃድ የሚጠይቁት ይህንኑ መሰረት አድርገው ነው። በብዙ ወጣቶች ዘንድም ተቀባይነቱ ከፍ እያለ መጥቷል። ጓደኝነትን ለሩካቤ ስጋ ብቻ ብሎ ማሰብ። እንዲህ አይነት ሐሳብ ያላቸው ሰዎች ማንኛውንም ነገር ጓደኝነትን የሚመዝኑት ከዚህ አንጻር ብቻ ነው። ይህ አይነቱ ግንኙነት ከክርስትና ትምህርት ጋር ይጋጫል። መንፈሳውያን ወጣቶችም ይህንን በጥንቃቄ ሊመለከቱት ይገባል። ፈቃዳቸውን የሰጡት ሰው ዋና ዓላማው ጊዜያዊ የሆነው የስጋ ፍላጎትን መፈጸም ከሆነ ለመንፈሳዊ ሕይወታቸው ትልቅ ፈተና መሆኑን መረዳት አለባቸው። ቅድመ ጋብቻ የሚፈጸም የግብረ ስጋ ግንኙነትን የሚወተውቱ ጓደኞች ብዙዎቹ የወደፊቱ የተቀደሰው ትዳር አይታያቸውም። ትእዛዝ እግዚአብሔርን ከመጣሳቸውም በተጨማሪ በስጋቸው ሊገጥማቸው የሚችለውን ፈተና ሁሉ ይዘነጉታል፣ ይንቁታል። ያልተፈለገ እርግዝና፣ ያልተጠበቀ በሽታ፣ የትምህርትና የሥራ መሰነካከል ሊገጥማቸው እንደሚችል አያስቡም። ስለዚህም መንፈሳውያኑ ከጋብቻ በፊት የሚመጡ የሩካቤ ስጋ ግንኙነት ጥያቄዎችን በመንፈሳዊ ዓይን መመልከት ያስፈልጋቸዋል። ሶስተኛው የትዳር ጓደኛ ለማግኘት። ኦርቶዶክሳውያን ወጣቶች ሌላውን ለጓደኝነት የሚጠይቁት ለትዳር አጋርነት ሲያስቡት ወይም ስለሚያስቡት ብቻ ነው። የመፈቃቀድ ብቸኛው ዓላማም ይህ ነው። ነገር ግን ይህ አስተያየት በሌሎቹም የሚነገር በመሆኑ በእውነት ለተቀደሰ ጋብቻ የሚፈልገውን ከሐሰተኛው ለመለየት አስቸጋሪ ይሆናል። መንፈሳውያኑ ራሳቸው ሌላውን ለጓደኝነት የፈለጉበትን ዓላማ ለማወቅ መጣር አለባቸው። በጊዜያዊ መቀራረቦች፣ በአፋዊ ውበቶች ወይም በሌላ ምድራዊ መመዘኛዎች ላይ ብቻ ተመርኩዘው የወጠኑት ከሆነ ዘላቂ አይደለምና የራሳቸውንም ሆነ የሌላውን ሰው መንፈሳዊ ሕይወት ሊፈትኑ ይችላሉ። መፈቃቀዱ እንግዲህ ከላይ በሶስት ደረጃዎች ከተዘረዘሩት ማለት ነው። በየትኛውም ምክንያት የተጀመረ ቢሆን ሁለቱ ተፈቃቃጆች ወይም ጓደኛሞች እርስ በርሳቸው ለመተያየት፣ ለመተዋወቅ፣ ለመግባባት፣ ለወደፊቱ ጋብቻ መሰረት ለመጣል የሚችሉበት ጊዜ መሆኑ መታወቅ ይኖርበታል። አንዱ ሌላውን የፈለገው ከላይ ከተጠቀሱት ለየትኛው መሆኑ ራሱ የሚታወቀው አንዱ ሌላውን ለመረዳት ጊዜ ሲያገኙ ብቻ ነው። ይህ አንዱ ሌላውን ለማወቅ፣ ለመረዳት፣ ለመግባባት ወይም ለማግባባት፣ ለትዳር ይሆን ዘንድ አይሆን ለመለየት የሚገነዘቡበት መንገድ መጠናናት ሊባል ይቻላል። በመንፈሳዊ አይነት ወይም አይን ስንመለከተው አንዱ ሌላውን የሚያጠናው ከምን አንጻር ነው? ማጥናት ማለትስ ራሱ ምን ማለት ነው? መመዘኛውስ? የአጥኚዎችስ ድርሻ ምንድን ነው? ፈቃደ እግዚአብሔር ብለን ሐሳባችን ሁሉ ለአምላካችን አሳልፈን ከመስጠታችን ጋር ሲነጻጸር ላጥና ብሎ ማሰቡ አይጋጭምን? መጠናናቱ ወደ እጮኝነት ከዚያም ወደ ጋብቻ የሚያድገው ወይም ተቋርጦ መለያየት የሚመጣው መቼና ምን ሲሆን ነው? እኔው መጠናናት የሚለው ቃል ራሱ ግልጽ አይደለም። በዓለሙ የሚሰጠው ትርጉምም ተሳስቷል።
በሩካቤ ሥጋ መተዋወቅን፣ ለተወሰኑ ጊዜያት ያለ ሕጋዊ ጋብቻ አብሮ መኖርን መጠናናት የሚል ስያሜ ሰጥተውታል። ከመጠናናት በኋላ ሊመጣ የሚገባውን ነገር አስቀድመው እየፈጸሙ ራሳቸውን ይሸነግሉበታል። ከትምህርተ ክርስትና አንጻር ስንገመግመው ግን መጠናናት ለትዳር የፈቀዱትን ሰው በሕገ እግዚአብሔርና በሥርዓተ ቤተ ክርስቲያን አብሮ ለመኖር፣ መልካም ቤተሰብ ለመመስረት፣ አረፍተ ሞት እስኪገታቸው በፍቅር ለመዝለቅ የሚችል ይሁን አይሁን ለመለየት፣ ፈቃድ እግዚአብሔር የሚጠየቅበት፣ ጠባይ ለጠባይ የሚግባቡበት የትምህርትና የጸሎት ጊዜ ነው። አንዱ የሌላውን ደካማ ጎን አውቆ ለመሸሽ ሳይሆን ለማረቅ ወይም ለማስተካከል የሚሞክሩበት ወቅትም ነው። ይህ ጊዜ ፈቃድ እግዚአብሔር መጠየቂያ ነው። የእግዚአብሔር ፈቃድ ማለት ግን የእኛ ፈቃድ ማለት አይደለም። ለእኛ መልካም የመሰለን ችግሩ ያልታየን ነገር ግን እግዚአብሔርን ላያስደስተው ይችላል። እኛ ለራሳችን ይበጃል ብለን የምንሰራው ስራ ሁሉ መልካም ላይሆን ይችላል። ይህንን የሚያውቀው መጻያት ሁሉ በፊቱ ክሱት የሆኑ ፈጣሪ ብቻ ነው። የሁለት ወጣቶች መፈቃቀድም አድጎ ለትዳር ይበቃ እንደሆነ አሊያም ደግሞ አንዱ ለአንደኛው ያልተፈጠሩ ይሁኑ እርሱ ያውቃልና ሁሉን በጥበቡ ያከናውነዋል። ስለዚህም መንገድን ሁሉ ለእርሱ አሳልፎ መስጠት ይገባል። ጌታ ሆይ ፈቃድህ ቢሆን እንበል እንጂ የእኛ ፈቃድ ካልተፈጸመች አንበል። አንዳንድ ወጣቶች እንዲፈጸም የሚፈልጉት የራሳቸው ሐሳብ ብቻ ነው። የወደዱት ሁሉ የእነርሱ ቢሆን ደስታቸው ነው። የእነርሱ ምኞት ከእግዚአብሔር ፈቃድ ጋር አልገናኝ ሲል ሐዘን ይውጣቸዋል። ሁሉ ለበጎ እንዲደረግ አያስተውሉም። ሁሉን የሚያስተካክለው ከማንም በላይ ስለኛ የሚጨነቀው የሰማይ አባታችን መሆኑን ይዘነጉታል። ከዚህ አንጻር እነዚህ ወጣቶች ሊያስተውሉት የሚገባ አንድ ነጥብ መኖሩን ማስተዋል ያስፈልጋቸዋል። መፈቃቀድ ሁሉ ወደ እጮኝነት ወይም ወደ ጋብቻ ላያደርስ ይችላል። ሐሳባችን ለዚያ እንድንደርስ ቢሆንም ካልተፈቀደልን ግን ወደ ምሬትና ሐዘን ግፋም ሲል መንፈሳዊ ሕይወትን ወደሚያነዋውጥ ፈተና ከማለፍ ይልቅ የእግዚአብሔር ፈቃድ አልሆነም ማለት አለብን። ወደ ትዳር ጎዳና አብረን ለመዝለቅ ያልቻልናቸውንም ሰዎች በጠላትነት ከመመልከት ይልቅ በመንፈሳዊ ወንድምነትና እህትነት ለመመልከት የምንችለውም ያን ጊዜ ነው። ስለዚህ ከዚህ አይነቱ የሐሳብ ምስቅልቅሎች ለመዳን ከፈቀድናቸው ሰዎች ጋር ሊኖረን የሚገባውን ግንኙነት ምን ማድረግ እንደሚጠበቅብን፣ የመጠናናቱም ዋና ዓላማ ምን እንደሆነ እንደሚከተለው ቀጣዮቹን አራት ነጥቦች እንይ። አንደኛ፣ ራስንም ሆነ ጓደኛን በደንብ ለማወቅ። እንግዲህ መጠናናት የሚለውን ከዚህ ትርጉም እንየው፣ በዚህ አሁን በምናያቸው ነጥቦች እንየው። ከመጠናናት ጥቅሞች አንዱ ለጓደኝነት የመረጡትን ሰው በደንብ ለማወቅ ማስቻሉ ነው። ለትዳር የመረጥኩትን ሰው ምን ያህል አውቀዋለሁ ለሚለው ጥያቄ መልስ ለመስጠት ያስችላል። ከዚህም በተጨማሪ ሁለቱ ወጣቶች ተጣድፈው ወደ ጋብቻ ከመግባት ይልቅ ጊዜ ሰጥተው የየራሳቸውን ጠንካራና ደካማ ጎን እንዲመለከቱ፣ ስህተታቸውን እንዲያርሙ ያደርጋቸዋል። ለዚህም ነው አስቀድመን የትምህርት ጊዜ ነው ያልነው። መጠናናት የሌላውን ደካማ ጎን ለመንቀስ መሞከር ብቻ አይደለም፣ የራስንም መመልከት፣ ነቅሶ ማውጣት፣ እርምትን መስጠት እንጂ። ለትዳር አጋርነት የመረጡት ሰው የሚወደውና የሚጠላውን ማወቅም ነው። ይህም በወደፊቱ የትዳር ሕይወት ላይ ትልቅ ስፍራ ይኖረዋል። የሚወደውን ለማድረግ የሚጠላውን ለመተው ያስችላልና። ሁለተኛው ከመጠናናት ጋር የምናየው ጥሩ ባል ወይም ጥሩ ሚስት መሆን መቻል አለመቻልን ለመመርመር ነው። ወጣቶች ለትዳር ለባልነትና ለሚስትነት ለአባትነትና ለእናትነት የሚኖራቸው አመለካከት ያደጉበት ህብረተሰብ፣ የኖሩበት ቤተሰብ ነጸብራቅ ነው። ባልተስተካከለ ትዳር፣ በማይስማሙ እናትና አባት፣ በመጥፎ ጠባዮች የተያዙ ወላጆች፣ ለምሳሌ በሲጋራና በመጠጥ ሱስ የተጠመዱ፣ ለትዳር በማይታመኑ፣ ገንዘብ በሚያባክኑ መካከል ያደጉ ወጣቶች ትዳርን ከዚህ አንጻር ብቻ ሊመለከቱት ይችላሉ። በሌላም መልኩ ኑሯቸው ሁሉ አልጋ ባልጋ ከሆነ ቤተሰብ የበቀሉትም ትዳርን እንዲህ አድርገው ሊመለከቱት ይችላሉ። ሁለቱም የየራሱ ድክመት አለው። መስተካከል ያለበትና የሚችለውም በመጠናናት ወቅት ነው። ጋብቻ እንደ መጀመሪያው አይነት ሲኦል፣ እንደ ሁለተኛውም አይነት የሞኞች ገነት አለመሆኑን መረዳት ያስፈልጋል። ከዚህም ባሻገር ጥሩ ባል ወይም ጥሩ ሚስት ለመሆን መዘጋጃ ጊዜም ነው። የቤተሰብን ኃላፊነት ለመሸከም፣ የትዳር ፍሬዎች የሆኑ ልጆችን ለመቀበል በስነ ልቦናም በገንዘብ አቅምም መዘጋጀት ይፈልጋል። አስተምረው ለወግ ለማዕረግ ያደረሱ ወላጆች መረዳት አለባቸው። ለዚህ ሁሉ ደግሞ ወደ ትዳር የሚገባው ሰው ራሱን ማዘጋጀትም አለበት፣ ቤተሰቡንም ለመርዳት ራሱን ማዘጋጀት አለበት የሚለው ነው። ሶስተኛው ዓላማን ለመፈተን ነው። የተቃና ትዳር ለመመስረት ማሟላት ይገባቸዋል ተብለው ከሚጠቀሱት ነገሮች አንዱ የሁለቱ ተፈቃቃጆች በዓላማ አንድ መሆን ነው። በዓላማ አንድ ለመሆን ደግሞ መቀራረብ፣ መተዋወቅ፣ ጠባይ ለጠባይ መግባባት፣ ሐሳብ ለሐሳብ መረዳዳት ያስፈልጋል። የአንዱ ስራ ሌላውን የሚያስደስት እንጂ የሚያበሳጭ መሆን የለበትም። መጽሐፍ ማንበብ የምትወድ ሚስት ባሏ የወረቀት ዘር አያሳየኝ የሚል ቢሆን፣ ጆሮ ከሬዲዮ አይኑ ከቴሌቪዥን መስኮት መነቀል የማይስማማው ደግሞ የነዚህ ጸር ከሆነች ሴት ጋር ቢገናኙ ይህን መለያየት ሳይቀርፉ ወደ ጋብቻ ከመግባት ይልቅ ችግሩን እንደ ቀላል በመቁጠር አስቀድሞ በመነጋገር በመመካከር መፍትሄ መሻቱ ይበጃል። ጥቃቅን መለያየት ሁሉ ለሰይጣን መግቢያ ሊሆን ይችላልና። በአጠቃላይ ሁለቱም ጊዜያዊ የሆነ ዘላቂ ዓላማዎቻቸውን መረዳዳት አለባቸው። ይህም መፈጸም ያለበት ከጋብቻ አስቀድሞ መሆን ይገባዋል እንላለን። ሌላው አራተኛውና የመጨረሻው ችግሮችን የመቅረፊያ መንገዶችን ለመመርመር ነው። ሁሉም ሰው ችግር ሲገጥመው የሚፈታበት የየራሱ መንገድ አለው። አንዳንዱ የችግሩ ሁሉ መውጫ እንባው ይሆንና መንታ መንታ እያወረደ ይገላገለዋል። አንዳንዱ ደግሞ መለኪያ ስር መደበቅን ይመርጣል። ብዙ በመብላት ሳይታወቃቸው ጭንቀታቸውን የሚገላገሉም አሉ። እንቅልፍ አጥቶ መጨነቅ፣ ባጠገቡ ያለውን ሁሉ የአባቱ ገዳይ ይመስል መቆጣት፣ አንደበቱን ዘግቶ ከመናገር መከልከል፣ ለተወሰኑ ቀናት ከሰው ተለይቶ ለብቻ መሆንን የሚመርጥ ወዘተ ብዙ አይነት ነው። ለትዳር የመረጥነው ሰውስ ሲናደድ ሲከፋው ምን ያደርጋል? ይህንን ማወቁ የግድ ነው። የራስን ጠባይ ከእርሱ ጋር ለማስታረቅ፣ መተው ያለበት ከሆነ መክሮ ዘክሮ ለማስተው የችግር መቅረፊያ መንገዱን ማወቅ ይገባል። በትዳር ዓለም ውስጥ መጋጨት ሊኖር ይችላል። ግጭቱ መፍትሄ የሚያገኘው አንዱ የሌላውን ጠባይ ልቅም አድርጎ ሲያውቅ ብቻ ነው። ከትዳር ውጭም የሚያጋጥሙ የተለያዩ ችግሮች በትዳር ላይ ጫና የሚያሳድሩበት አጋጣሚም ጥቂት አይደለም። በዚህ ጊዜ ችግር መፈጠሩን ተረድቶ የትዳር ጓደኛን ለማጽናናት ሲናደድ ምን ያደርጋል የሚለውን ጥያቄ መመለስ ያስፈልጋል። እንደ ማጠቃለያ በአጠቃላይ መቀራረቦችና መዋደዶች ለመፈቃቀድ በር ከፍተው መፈቃቀዶች አንዱ ሌላውን ለማጥናት አስችለው ለፍጻሜ የሚደርሰው ግንኙነት ብዙ ነገሮች እንዳሉት ለመመልከት ሞክረናል። ለመሆኑ የተፈቃቀዱ ሰዎች አንድ ጊዜ ቃላቸውን ከተሰጣጡ በኋላ ሐሳባቸውን መቀየር አይችሉምን? ሐሳባቸውን የሚቀይሩትና ግንኙነታቸውን የሚያቋርጡት ምን ጊዜና ምን ሲፈጠር ነው? በመጠናናት ውስጥ ያሉ ወጣቶች ሊገጥሟቸው የሚችሉ ፈተናዎች ምን ምን ናቸው? ይህንንስ ፈተና ድል ለመንሳት ምን ማድረግ አለባቸው? የሚሉትን ወደፊት በተከታታይ የምንመለከታቸው ይሆናል። እግዚአብሔር አምላካችን በቸርነትና በምሕረት ቢያንስ በዚህ መልኩ እሱ በይቅርታው ጠብቆ ሰማይና ምድር ሲያልፍ የማያልፈው ቃሉን አስተምሮናል፣ መክሮናልና ወደ ትዳር ለመሄድ የምናስብ ሁሉ እነዚህን ነገሮች ከዚህ በፊት በሌላ ጉዳይ አንስተነው ነበረ። እነዚህን ነገሮች በልባችን ጽላት ጽፈን በአምላካችን ቸርነት በቅዱሳን ጸሎት በእናቱ በእመብርሃን በንጽሕተ ንጹሐን በቅድስተ ቅዱሳን ንጽህናሽን ንጽህናችን ቅድስናሽን ቅድስናችን አድርገን ተመክተን በምንለምንሽ ብለን በሷ ረዳትነትና ቃል ኪዳን ተጠብቀን በቃለ እግዚአብሔር ራሳችንን እያነጽን በምክረ ካህን እየተመራን ወደ ወደደው እሱ አምላካችን ወደ መረጠልን ወደ ክቡሩ የትዳር ሕይወት መሄድ እንዳለብን እነዚህን ቅድመ ሁኔታዎች ለማጥናት ስለሚያስችለን ነው እንግዲህ ለዛሬ በዚህ መልኩ ይህን መልእክት ለማየት የወደድ ነው። አንድ አባት የሰው ልጅ እንደውም እኮ ተጠንቶ አያልቅም ብለው ተናግረው ነበርና የምንችለውን አእምሯችን ያንን አጠገባችን ያለውን ያለችውን ወይም ያለውን ሰው ለማጥናት በምንችለው አቅሙ ነው ያንን ሰው የምናጠናው እንጂ የሰው ሕይወት ተጠንቶ የሚያልቅ ሆኖ አይደለም። ግን ነገ ከነገ ወዲያ የምንመሰረተው ሕይወት እጅግ በጣም ጥንቃቄ የሚያስፈልገው እግዚአብሔር አምላካችን የወደደው ሕይወት እንዲሆንልን ከወደድን ከፈለግን ካሁኑ ከኛ የሚገባውን ነገር አውቀንበት፣ ጸልየንበት፣ መክረንበት፣ ደጅ ጠንተንበት የምንገባበት ሕይወት ስለሆነ በዚህ መልኩ ታላቅ ጥንቃቄ እንድናደርግ ነው እንግዲህ ቤተ ክርስቲያን ይህን ትምህርት የምታስተምረን። በየጊዜው ትምህርቱ ይሰጣል። ለብዙዎቻችን ፈተና ሆኖብን የምንቸገርበት ጉዳይ በመሆኑ ነው ትኩረት ሰጥተን ይህንን መንፈሳዊ ሕይወታችንን ከእግዚአብሔር ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ሁኑበት ኑሩበት ካለን ከቃሉ ጋር አስተባብረን መሄድ በሚገባ መልኩ በዚህ ሁኔታ እየተማማርን የምንሰነብተው። ሌሎች ጉዳዮች አሉ ከዚሁ ጋር የምናነሳቸው በርካታ። በተለይ በትዳር ብዙዎቻችሁ እንደምትፈተኑ ትነግሩናላችሁ። በግልም ደግሞ እንደዚሁ በተለያዩ ፈተናዎች ሁሉ እየተፈተናችሁ ያላችሁ፣ በጥያቄ የምትጠይቁን፣ ባገኛችሁን ጊዜ ሁሉ ምናድርግ እያላችሁ ጉዳዮቻችሁን የምታነሱብናላችሁ። እንግዲህ እየተመላለስን መንፈሳዊ ሕይወታችን ለማነጽ የምንማማርባቸውን ጉዳዮች አጠንክረን እንከታተላለን። መሰረታዊ የቤተክርስቲያናችን ትምህርቶች እንዳሉ ሆነው ማለት ነው። ይህንን መልእክት ጽፈው እንግዲህ ለእኛ የሰጡን መላከ ኤዶም ቀሲስ ኤፍሬም እሸቴን እግዚአብሔር አምላካችን በእውነት በእድሜ በጸጋ ይጠብቅልን፣ የሕይወትን ቃል ያሰማልን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ የማህበረ ቅዱሳን የትምህርት ክፍል ወይም ደግሞ በእነሱ ከሚታተሙት መጽሔቶች ሐመር መጽሔት ላይ የካቲት መጋቢት 1991 ዓ.ም. ታትሞ ከወጣው ነው አግኝተን ወደ እናንተ ይሄን ያደረስነው። እኚህ አባት መላከ ኤዶም ቀሲስ ኤፍሬም እሸቴ በዚሁ በአሜሪካን ሀገር በሰሜን አሜሪካን የሚገኙት አሁንና አደባባይ በሚል ሁላችን ምናልባት የምትከታተሉ ፌስቡክ የምታየው አደባባይ በሚል በፌስቡክ የምናውቃቸው ናቸው። በዛ እጅግ በጣም በርካታ የሆኑ ቃለ ምልልሶችም ሆኑ መንፈሳዊ መልእክቶች እያቀረቡ የሚገኙ ናቸው። አሁን ደግሞ ይህንን በማስፋት አደባባይ ሚዲያ በሚል የተለያዩ interview ዎችን መንፈሳዊም ሆኑ ሀገራችን የሚመለከቱ ጉዳዮችን በማንሳት በቅርቡ ይህንኑ ጀምረዋል። ይህንን ደግሞ በዋሽንግተን ዲሲ አካባቢ December 7ም እንደዚሁ ያስመርቃሉ። የሁላችንም ስለሆነች ኢትዮጵያ በአደባባይ እንዘግባለን የሚል ርዕስ የያዘ ነው። እንግዲህ እግዚአብሔር አምላካችን እሳቸውንም በያዙት አገልግሎት እንዲያጸናልን፣ በዚያም እየገባን በእውነት በጣም በርካታ የሆኑ የቤተክርስቲያናችንም ሆነ ሀገራችን የሚመለከቱ ጉዳዮችን በማንሳት ውይይት የተካሄደ ስለሆነ ይህንን አደባባይ ሚዲያን እየገባችሁ እንድታዩና አገልግሎታቸውን እንድትደግፉላቸው፣ ከመደገፍም አልፎ ደግሞ በበለጠ በእውነት ይህንን መልእክት እየተከታተልን የሚገባውን አስተያየት እየሰጣችሁ እንድታደምጧቸው እንዲሆን በዚሁ አጋጣሚ መልእክቱን እናስተላልፋለን። አጋጣሚ እንደው ካቀረብነው መልእክት ጋር የሚሄድልን ስለሆነ ነውና ይህንኑ እንዳንዘነጋ ነው። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ነገ ከነገ ወዲያ ሕይወቴን በትዳር እመራለሁ ብለን የምናስብ ሰዎች፣ እግዚአብሔር በዛ መልኩ እንድንኖር ያሳሰበን ሰዎች ከጋብቻ በፊት ያለውን ሕይወት የግድ ማወቅ ስለሚገባንና በትዳርም ውስጥ የሚያጋጥሙን ብዙ ነገሮች ስላሉ በዛ ውስጥም የምንመልሳቸው የተለያዩ ርዕሰ ጉዳዮችም ስለምናነሳ በተከታታይ እነዚህን ነገሮች እንደ እግዚአብሔር ፈቃድ እንግዲህ እያየን እንቆያለን። ያው የተለያዩ ርዕሶችን ብናነሳም በውስጡ መልእክቶቹ እዛው ላይ ለጥያቄዎቻችን ምላሽ ስለምናገኝባቸው እነዚህን አምላካችን እንደፈቀደ እንግዲህ አልፎ አልፎ ጣልቃ እያስገባን የምንማማራቸው ይሆናሉ። እግዚአብሔር አምላካችን የቀጠሮ ሰዎች ይበለን። ታዲያ እነዚህ መልእክቶች ሁሉ ወደ እናንተ ሳይቋረጡ የሚደርሱት ይህንን የዩቱብም ሆነ የፌስቡክ ሁኔታ እናንተም እንደምትከታተሉ አንድም subscribe በማድረግ፣ በሌላ መልኩ ደግሞ like ና share በማድረግ ፌስቡኩን ማለት ነው። በዚህ መልኩ ከእናንተ የሚገባውን ስታደርጉ ነውና እንደው ማድረግ ባትችሉ እንኳን ወደ ሌሎቹ ለሚሰሙ ሁሉ፣ ችግር ፈተና ላለባቸው ወይም ደግሞ ብናደምጠው ለሁላችንም ሕይወት ይሆናል ብላችሁ ለምታስቧቸው ኦርቶዶክሳውያን በሙሉ ይህንን መልእክት እንድታስተላልፉልን በዚሁ አጋጣሚ መልእክቱ እናስተላልፋለን። እንግዲህ ፌስቡኩን like ና share ማህደረ ተዋህዶ፣ በቴሌግራምም በዋትሳፕም አለ። እንዲሁም ደግሞ በዩቱብ ደግሞ subscribe ም የደወል ምልክቷን ብትጫኑ መልእክቱ ሳይቋረጥ ለእናንተ እኛ ባወጣን ጊዜ ይመጣል። በየቀኑ እንደ እግዚአብሔር ፈቃድ መልእክቶች እያወጣን ስለሆነ እንደዚህ እንድታደምጡ በዚሁ አጋጣሚ መልእክቱን እናስተላልፋለን። የቀጠሮ ሰዎች ይበለን። የቸርነቱን ስራ ለሁላችን የሚስራልን፣ የሁላችንን መጨረሻ መድኃኔዓለም ያሳምርልን። በተለይም ደግሞ ደጅ የምንጠናላት፣ ሁላችንም የምንኮራባት፣ ምንም ፈተና ውስጥ ብትወድቅ ዛሬም ነገም የምንመካባት ሀገራችን ኢትዮጵያን መድኃኔዓለም ኢየሱስ ክርስቶስ በቸርነቱ በዓይነ ምሕረቱ ተመልክቶ ስለ እናቱ ብሎ ስለ እመብርሃን ብሎ እንዲዳብስልን፣ ደጉን መልካሙን ጊዜ በፊቱ ንዑዳን ክቡራን ስለተባሉት ስለ ወዳጆቹ ብሎ እንዲያመጣልን እንዲያቀርብልን ፈቃዱ ይሁንልን። የቸርነቱን ስራ ሰርቶ እኛንም በያለንበት ከክፉ ከልሎ የቀጠሮ ሰዎች ይበለን። ይቆየን።